አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ የነቢዩላህ አደም አለይሂ ሰላም ታሪክ ባለፈው ክፍል አንድን አይተናል። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። ከባለፈው መጨረሻ አካባቢ ቀንጨብ አድርጌ ላስታውሳችሁ። በቃ ይህንን ሁሉ ሲመለከት ምነው ጌታዬ ሁሉን እኩል ብትፈጥር ምን አለበት ሲለው፣ አላህም እንዲህ አለው፣ አንተ አደም እኔ እንዲመሰገን እፈልጋለሁ ብሎ መለሰለት። ምስጋናን ይገባህ ውዱ ጌታዬ። ከዚያም አላህ አደምን ጀርባውን አንድ ጊዜ አብሶ የሰው ልጆችን ሁሉ አወጣ። ከዚያም ሰበሰባቸውና ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዚያም አላህም እኔ ሰባት ሰማያትንና ሰባት ምድርን መላእክቶችንም አባታችሁ አደምንም እናንተ ላይ ምስክር አድርጌያለሁ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ። አሁንም እወቁ፣ ከኔ ላይ አምላክ የለም፣ ከኔ ሌላ አምላክ የለም፣ ከኔ ሌላ ጌታ የለም። በእኔም ምንም አካል እንዳታጋሩ። እኔ ወደ እናንተ መልእክተኞችን፣ ነቢያቶችን፣ ቃል ኪዳኔን እና አዛቻዬን የሚነግሯችሁ ሲሆኑ እልክላችኋለሁ፣ መጽሐፎችንም አወርድላችኋለሁ አላቸው። የአደም ዝርያዎችም ካንተ ሌላ ጌታ እንደሌለ እንመሰክራለን፣ ካንተ ሌላ አምላክ እንደሌለ እንመሰክራለን ብለው ቃል ኪዳን ገቡ። አሁን ደግሞ ወደ ኢብሊስ ልመልሳችሁ። ምነው ደከማችሁ እንዴ ያጀማ? አይዟችሁ ውዶቼ እሺ። ቅድም ከመላእክት ሁሉ ቀድሞ ለአደም ሱጁድ ያደረገው ኢስራፊል ነው ብያችሁ አልነበር? ኢስራፊልን ተከትለው ሁሉም መላእክት ሱጁድ አድርገው ነበር። ግን አቶ ኢብሊስ ሁሉም ሱጁድ ሲወርድ እሷ ዘና ብላ ቆመች። አላህም ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? አሁን ኮራህን ወይስ ፊቱን ከትዕቢተኞቹ ነበርክ? ብሎ ሲለው ኢብሊስም እኔ ከእርሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው አለ። አላህም ከጀነት ውጣ፣ አንተ የተባረርክ ነህና እርግማኔንም እስከ ፍርዱ ቀን ድረስ ባንተ ላይ ይሁን አለው። ኢብሊስም ጌታዬ ሆይ እስከሚቀሰቀሱበት የቂያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀብሎት እስከ ቂያም ድረስ ኢብሊስን ሊያቆየው ቃል ገባለት። ከዚያም ኢብሊስ በአሸናፊነትህ ይሁንብኝ፣ የአደምን ልጆች ከእነርሱ ምርጥ የሆኑትን ባሮችን ብቻ ሲቀሩ በመላ አሳስታችኋለሁ ሲል ዛተ። አላህም አንተን እና ከአደም ልጆች የተከተሉህን ሁሌ ጀሃነም እንደምሞላችሁ ቃል እገባለሁ አለ። ከዚያም አላህ ኢብሊስን ከጀነት አውጥቶ አደምን ጀነት አስቀመጠው። አደምም የማያውቀው ቦታ ላይ አንድ አጫዋች በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዚያም ጋደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃ ራስጌው ላይ አንዲት ሴት ተመለከተ። ከዓይኖቿ ፍቅርና እዝነት ይነበብባታል። አደም ከመተኛቴ በፊት እዚህ አልነበርሽም ሀዋ? አዎ። አደም በተኛሁበት ነው የመጣሽው ማለት ነዋ? ሀዋ አዎ። አደም ከየት ነው የመጣሽው? ሀዋ ካንተ ውስጥ ነው የመጣሁት። አንተ በተኛበት ነው አላህ ካንተ የፈጠረኝ። አደምም ለምንድን ነው አላህ የፈጠረሽ ሀዋ?
አንተ እኔ ላይ ልትረካ። አደም አላህን አመሰገነና ብቸኝነት እየተሰማኝ ነበር አለ። ከዚያም መላእክቶቹ መጡና ስሟ ማን ነው አሉት። አደምም ሐዋ አለ። መላእክቶቹም ለምንድን ነው ሐዋ ተብላ የተሰየመችው ብለው ሲጠይቁት አደምም እሷ ከኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሐዋ ያልኳት ብሎ መለሰላቸው። ከዚያም አደምና ሐዋ በጀነት ውስጥ ሳሉ አላህ አደምን እንዲህም አለው፣ አንተ አደም ጀነት ውስጥ ላንተ ሁሉ ነገር ሐላል ሲሆን ይህችን ቅጠል ላንተም ለሚስትህም ሐራም አድርጊያታለሁና እንዳትቀርቧት። ከዚያም ሁለቱም በጀነት እየተዝናኑ ሳለ ኢብሊስ መጣና አጠገባቸው ማልቀስ ጀመረ። ምን ሆነሃል ብለው ሲጠይቁት እንዲህ በማለት መለሰላቸው። እንዲህ ስትዝናኑ በጣም ታምራላችሁ፣ ግን በጣም እኔ የሚያሳዝነኝ ይሄ ደስታችሁ ዘለቄታ አይኖረውም። ግን ይህ ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንደሆነ ይችን ቅጠል ብሏት። ምክንያቱም አላህ ጌታችሁ መላእክቶች እንዳትሆኑ ወይም ከዘላለም ነዋሪዎቹ እንዳትሆኑ እንጂ ከዚህች ዛፍ አልከለከላችሁም ብሎ በመወስወስ አሳስቶ ቅጠሏን አበላቸው። በነገራችን ላይ አንዳንድ ሰዎች በውድቀት ንግግሮቻቸው ሴቶችንም መውቀስ ሲፈልጉ ሐዋና አደምን ያሳስታችሁ ይላሉ። ይህ ከእውነት የራቀ ነው። ሐዋ አይደለችም ቅጠሉን እንዲበሉ የገፋፋችው፣ ሁለቱም ናቸው ተሳስተው የበሉት። አደም በስህተት የቀመሳትን ቅጠል መብላት ሲጀምር ልቡን እያመመው መጣ። ፍርሃትና አለመረጋጋት ነገሰበት። ዞር ብሎ ሚስቱን ሲያያት እርቃኗን ናት። ራሱንም ሲመለከት እርቃኑን መሆኑ ታወቀው። ከዚያም ቅጠል በመበጠስ ሀፍረት ገላቸውን መሸፈን ጀመሩ። በፈጸሙትም ኃጢአትም ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ ነፍሶቻችንን በደልን፣ አንተ ለእኛ ባትምህርም ባታዝንልንም በእርግጥ ከከሳሪዎቹ እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዙን አስተላለፈ። እንዲህም አላቸው። ክፍል 3 ኢንሻአላህ ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።